ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ። ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ አማርኛ ቃላትን በእንግሊዘኛ ማንበብ ማለት ነው። ከዚህ ላይ እንደምታነቡት አማርኛ ማንበብ ለምትችሉ ልጆች እንግዲህ ይሄ የሚጠቅማችሁ አማርኛ ማንበብ ለምትችሉ ወይም ደግሞ እንግሊዘኛ ማንበብ ችላችሁ አንዱን ለአንዱ ማለት ነው። ስለዚህ አንዱን ማንበባችሁ ለአንዱ ስለሚጠቅም ሁለቱን ከዚህ ላይ ማሳየቴ ብዙዎቻችሁ ወዳችሁታል። እንግዲህ እንግሊዘኛ ቪዲዮዎችን ሰርቼ ነበር፣ ግን ብዙ view የላቸውም። ነገር ግን አማርኛ በእንግሊዘኛ ብዙዎቻችሁ እንግሊዘኛ ለማንበብ መንገድ ስለሚሆንላችሁ ይህ በጣም ወሳኝም ነው። ብዙዎቻችሁ የወደዳችሁት እንደዚህ አይነት ነገሮች ነው። ስለዚህ እንድሰራላችሁ የምትፈልጉትን ነገር በነገራችን ላይ በ comment መጻፍ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ወይም ደግሞ ከአሁን በፊት subscribe ካላደረጋችሁ subscribe በማድረግ ጀምሩ። ከመጀመራችሁ በፊት okay፣ ከዚህ ጋር እንደምታዩት አሳማ ነው የሚለው፣ አሳማ ብላችሁ ታነቡታላችሁ ማለት ነው። አማርኛ ማንበብ ለምትችሉ ምን ይላል ይሄ? አ ሳ ማ። አሁን የብዙዎቻችሁ ችግር ይችን ሳ ልክ እንደ ሰ የማንበብ ችግር በጣም ብዙዎቻችሁ ማለት ነው። ይችኛዋ ሳ ትባላለች። ሰ ሱ ሲ ሳ አራተኛ ላይ የምትገኝ የሰ ቤተሰብ ናት ማለት ነው። ስለዚህ ይሄኛው ደግሞ ማን ማ ይባላል። ይሄኛው ልክ እንደ መ የምታነቡት ብዙዎቻችሁ አላችሁ ማለት ነው። ይሄኛው መ ሙ ሚ ማ አራተኛ ላይ የሚገኝ የመ ቤተሰብ እንጂ መ የሚል ድምፅ የለውም ማለት ነው። Okay፣ ስለዚህ ማ ብላችሁ ታነቡታላችሁ። ስለዚህ በአንድ ላይ ስታነቡት ምን ብያችኋለሁ? አሳማ አሳማ ብለን እናነባዋለን። So in English እንግሊዘኛ letter ኦችን ተጠቅመን ስንጽፍ አ ማለት A ነች፣ A ነች። ሳ ስንል SA። ያው አብዛኞቻችሁ ይህንን ሀሁ በእንግሊዘኛ የሰራሁት አለ፣ አብዛኞቻችሁ አይታችሁታል ብዬ አስባለሁ። ካላያችሁት ደግሞ መለስ ብላችሁ ሀሁን በእንግሊዘኛ የሰራሁት ስላለ ወይም ላክልን በሉኝ፣ በውስጥ ልክላችኋለሁ ማለት ነው። ስለዚህ ሳ ማለት SA ነው። ማ ማለት ደግሞ MA ነው ማለት ነው። ስለዚህ ልክ በእንግሊዝኛ letter ስንጽፈው እንደዚህ ነው ማለት ነው። አሳማ። Okay፣ ወደ ቀጣይ ስንሄድ አ ህ ያ። Okay፣ ምን ይላል ይሄ? አህያ አህያ ብለን እናነባዋለን ማለት ነው። የመጀመሪያዋ አ ምንድነች? የመጀመሪያ ህ ስንል ስድስተኛ ላይ የምትገኝ ሀ ሁ ሂ ሃ ሄ ህ። ያው ለጀማሪዎች ልክ እንደዚህ እየቆጠራችሁ ነው የምታገኙት። ምክንያቱም ድምጾቹ በተወሰነ መንገድ ነው የሚለያዩት። ስለዚህ ድምጾችን በመቁጠር ነው የምታገኟቸው። ያ ስንል የዩ ኢ ያ ብለን እናገኛታለን ማለት ነው። ስለዚህ አ ማለት A ነው፣ ቅድም እንደነገርኳችሁ። ህ ስንል H ብቻ ናት። ለምን? ስድስተኛ ላይ የምትገኝ ስለሆነች vowel አያስፈልጋትም። ያ ስንል YA እናደርጋለን ማለት ነው። YA ያ YA ማለት ነው። ስለዚህ በእንደዚህ ትጽፋላችሁ። Okay፣ ወደ ቀጣይ ስንሄድ ይሄኛው ምንድን ነው የሚለው? ጸ ሀ ይ ጸ ሀ ይ። ከዚህ ጋር አሁን ጸ የምትባለዋ ፊደል ሶስት letter ኦችን ነው የምንጠቀም። TSE TSE ጸ ልክ እንደ ጸ ይነበባል። ሀ ስንል ደግሞ HA HA ን እንጠቀማለን። ይ ስንል Y ን እንጽፋለን ማለት ነው። Okay፣ ስለዚህ በደንብ ተከታተሉ። ይህ ቪዲዮ አልገባኝም ማለት የለባችሁም ማለት ነው። ምክንያቱም ከልቤ ነው የማስተምራችሁ፣ እናንተ ደግሞ ከልባችሁ ማዳመጥ አለባችሁ ማለት ነው። Okay፣ ስለዚህ ጸ ማለት TSE ነው። ሶስቱ በአንድ ላይ ነው የምናነበው። ሀ ስንል ደግሞ HA ነው ማለት ነው። ይ ስንል Y ን ብቻ እንጽፋለን። ስለዚህ ፀሐይ ብለን በእንደዚህ እናነባለን ማለት ነው።
Okay፣ ይሄኛው ደግሞ ጽ ና ት፣ ጽናት። ጽ ማለት TS ብቻ ነች። ለምን ቢባል ጽ ስድስተኛ ነች ማለት ነው። ና ስንል NA ን እንጽፋለን። ና ስንል NA ን እንጽፋለን ማለት ነው። ት ስንል T ን እንጽፋለን። ስለዚህ በአንድ ላይ ምን ይላል? ጽናት፣ ጽናት ብለን በእንደዚህ እናነባለን ማለት ነው። Okay፣ ቀጣይ ኤ ል ሳ ምን ይላል? ኤልሳ፣ ኤልሳ። ስለዚህ ልክ እንደ ኤ የምንጠቀማት E ን ነው። ል ስንል ደግሞ L ን እንጽፋለን። ሳ ስንል SA ማለት ነው። ሳ ስንል SA ለምን አራተኛ ላይ የሚገኝ ስለሆነ ኤልሳ በእንደዚህ እንጽፋለን። ኤልሳ። እሺ፣ ይሄኛው ደግሞ እ ሳ ት ምን ይላል? እሳት፣ እሳት። እንደ እ E ን እንደ እ እናነባታለን፣ እንደ ኤ እናነባታለን። ስለዚህ እ ለማለት E ን እንጽፋለን። ሳ ስንል SA ን እንጽፋለን። ት ስንል T ን እንጽፋለን። ስለዚህ በአንድ ላይ ምን ይላል? እሳት፣ እሳት ብለን በእንደዚህ እንጽፈዋለን ማለት ነው። በጣም ጥሩ። እንግዲህ በደንብ ግልጽ እንዲሆንላችሁ ደግሞ እየጻፋችሁ መሆን አለበት። Okay፣ በደንብ እንዲገባችሁ ማለት ነው። ስትጽፉት በደንብ ነው የሚገባችሁ። Okay፣ ወደ ቀጣይ ስንሄድ ጸ ደ ይ ምን ይላል? በአንድ ላይ ሲነበብ ጸደይ፣ ጸደይ ብለን እናነባለን። ጸ ቅድም እንደነገርኳችሁ TSE ጸ፣ ደ ስንል DE፣ ከዛ ይ ስንል Y ን እንጽፋለን ማለት ነው። ስለዚህ በአንድ ላይ ምን ይላል? ጸደይ፣ ጸደይ። Okay፣ ይሄኛው ደግሞ ጸ ሎ ት ምን ይላል? በአንድ ላይ ጸሎት፣ ጸሎት ብለን እናነባለን ማለት ነው። ጸ TSE ነው እንደነገርኳችሁ። ሎ ስንል LO፣ ት ስንል T ን እንጽፋለን። ጸሎት ብለን እናነባለን በእነዚህ ማለት ነው። አ ለ ሙ ምን ይላል? አለሙ፣ አለሙ። አ ማለት A ነች። ለ ስንል LE፣ ሙ ስንል MU፣ MU። በአንድ ላይ ምን ይላል? አለሙ፣ አለሙ። Okay፣ አሁን ከዚህ ጋር ደግሞ ከዚህኛው ጋር ትንሽ የሚመሳሰል ግን የተለያየ ነው፣ የማይገናኝ። ለምሳሌ አ ከመጀመሪያው ጋር ተመሳሳይ ነው። ላ አሁን አያችሁት አይደለ? ይሄ ላ ተብሎ ነው የሚነበበው። እንግዲህ ብዙዎቻችሁ ስለምትሳሳቱት ነው ደጋግሜ የምነግራችሁ። አራተኛና የመጀመሪያ ድምጾች ስለሚመሳሰሉባችሁ ነው። ስለዚህ ይሄኛው ለ ነው፣ ይሄኛው ደግሞ ላ፣ ላ፣ አ የሚል ድምፅ አለው ማለት ነው። ስለዚህ አ ላ፣ ይሄኛው ደግሞ ማ፣ ይሄኛው ሙ ነበር አይደለ? ይሄኛው ደግሞ ማ ይሆናል ማለት ነው። ስለዚህ በአንድ ላይ ሲነበብ ይሄኛው ምን ይላል? አላማ፣ አላማ ብለን እናነባዋለን። So አ ማለት A ነው። ላ ስንል LA ነው። ማ ስንል ደግሞ MA ማለት ነው። ስለዚህ በአንድ ላይ አላማ ብለን በእንደዚህ እናነባለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ከዚህ ላይ እንደምታዩት ይችኛዋ ለየት ያለች ነች። እ ትባላለች። እ በደንብ ይዋት። ከላይ ስብርብር አይነት ምልክት አላት። እ ለ ት፣ ላ አትሉትም። እዚህ ላይ ደግሞ ለ የመጀመሪያ ድምፅ ስለሆነ እለት፣ እለት። ስለዚህ እ ማለት E ነች። ለ LE ነች። ት ስንል T ን እንጽፋለን። ምን ይላል በአንድ ላይ? እለት፣ እለት ብለን እናነባለን ማለት ነው። ይሄኛው ደግሞ እንደምታዩት ወ ተ ት። እሺ፣ ወተት፣ ወተት ብለን እናነባለን። ወ ማለት WE፣ ተ TE፣ okay፣ TE፣ ት T። ስለዚህ በአንድ ላይ ምን ይላል? ወተት፣ ወተት ብለን እናነባለን ማለት ነው። ሰ ፈ ር በአንድ ላይ ሰፈር፣ ሰፈር። Okay፣ ስለዚህ ሰ SE፣ ፈ FE፣ ር R ብለን እናነባለን ማለት ነው። ቀጣዩ ምን ይላል ይሄኛው? የ ቤ ት፣ የቤት፣ የቤት፣ የቤት። የ YE ቤ BE ት T ምን ይላል በአንድ ላይ? የቤት፣ የቤት ብለን በእንደዚህ እናነባለን፣ እንጽፋለን ማለት ነው። Okay፣ ይሄኛው ደግሞ አ ለ መ በአንድ ላይ አለመ አለመ። እነዚህ አሁን የመጀመሪያ ድምጾች የመጀመሪያ ፊደላቶች ስለሆኑ ብዙ አይከብዱም። አ ማለት A ነው። ለ LE ነው። መ ME በአንድ ላይ ምን ይላል? አለመ አለመ ብለን እናነባለን ማለት ነው። ይሄኛው ለ ሰ ው ለሰው ለሰው። እሺ፣ ለሰው ስንል ለ LE፣ ሰ SE፣ ው W ብቻ ማለት ነው። ለሰው ብለን እንደዚህ እንጽፋለን እናነባለን ማለት ነው። Okay፣ ስለዚህ ለዛሬ ይዤላችሁ የመጣሁት ቃላቶች እነዚህን ይመስላሉ። እስኪ በመጨረሻ ደግሞ አንዴ ላንብብላችሁ ፈጠን ብዬ ማለት ነው። እንዴት ነው፣ ገብቷችኋል ወይስ አልገባችሁም የሚለውን ራሳችሁን ትጠይቁታላችሁ ማለት ነው። So በደንብ ተከታተሉ፣ በፍጥነት አነብላችኋለሁ። አሳማ አሳማ አሳማ። አህያ አህያ አህያ። ፀሐይ ፀሐይ ፀሐይ። ጸደይ ጸደይ ጸደይ። ጽናት ጽናት ጽናት። ኤልሳ ኤልሳ ኤልሳ። እሳት እሳት እሳት። እለት እለት እለት። ጸሎት ጸሎት ጸሎት። አለሙ አለሙ አለሙ። አላማ አላማ አላማ። አለመ አለመ አለመ። ወተት ወተት ወተት። ሰፈር ሰፈር ሰፈር። የቤት የቤት የቤት። ለሰው ለሰው ለሰው። እሺ፣ ለዛሬ ትምህርታችን ከዚህ ላይ ይበቃናል። ይሄን ይመስላል ማለት ነው። በቀጣይ በሌሎች ቪዲዮዎች እመጣለሁ። Okay ቤተሰቦች፣ ለዛሬ ትምህርታችን ከዚህ ላይ ይበቃናል። እንግዲህ በግል መማር የምትፈልጉ ልጆች ከዚህ ላይ በምናስቀምጠው ስልክ በኢሞ፣ ቴሌግራም እና ዋትሳፕ እየገባችሁ በሚመቻችሁ platform አናግሩን፣ ደውሉልን። በእንዴት ትምህርቱን እንደምንሰጠው ያለውና መስፈርቶቹን አስረድተናችሁ በቀላሉ በአጭር ጊዜ ውስጥ በግላችሁ ውጤታማ መሆን ትችላላችሁ ማለት ነው። ለዛሬ ቪዲዮአችን፣ ለዛሬ ትምህርታችን ከዚህ ላይ ይበቃናል። መልካም ጊዜ ይሆንላችሁ። Bye bye። ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።